በዚሁ መንፈስ እያለን መጽሐፉ ምን ይላል? ምንድነው ውስጡ ላይ የያዘው? ምንድነው የደረሰው? ምን አይነት መልእክት አለው? የመጽሐፉ ሐሳብ ለትውልዱ ምን ጠቀሜታ አለው? በሚለው መጽሐፉን እየገመገሙ ያዩ፣ ያነበቡ፣ የተረጎሙ፣ አስተያየት የሰጡ ሰዎች አሉ። እነሱ ተራ በተራ አጫጭር ደቂቃዎችን 5 5 ደቂቃ ነው የምንሰጠው። ምንም ማስፋት አይፈቀድም። በዚህ በሚሰጠው 5 ደቂቃ አሳጥረውና ጉልህ በሆነው አጭር በሆነው መልእክት መጽሐፉ ይህን ይመስላል ሲሉ ይገለጣሉ። አቶ ገብሬ ካበቶን በዚህ ወደፊት እንድታመጡ ይሁን። የመጽሐፉን idea ውን ይገልጣል ማለት ነው። በጭብጨባ ወደፊት አምጡልን።
እንኳን ደስ አላችሁ። ዶክተር እንኳን ደስ አለህ። ያው መቼም ስልክ ሲደውልልኝ ዘማሪ ፓስተር ዶክተር ብዬ ነው የምጠራው። ምክንያቱም ሁሉም መንደር ላይ ስላለ እንኳን ደስ አለህ። ብዙ በሌላ ወሬ ጊዜ አልፈጅም። መጽሐፉን ከጅምሩ ጀምሬ ለማየት ሞክሬያለሁ ሳይሆን አይቻለሁ። ያው ዶክተር ሲንቀሳቀስ ስሮጥ ስወጣ ብዙ ነገር አውቃለሁ እና ለመጽሐፉ የከፈለው ዋጋ የሮጠበት ሩጫ በጣም ሰፊ ነው። ዶክተር ቤተ ክርስቲያን እንዴት ነው አይቀየምህም ወይ ያልኩበትም ጊዜ አለ። ለምን በጣም ብዙ ሰዓትን በዛ እንትን ስላለ ማለት ነው። እና ይሄ መጽሐፍ አማኝኛ ነው። የምንናገረው ቋንቋ አማርኛ ነው ማለት ነው። በዚህ መጽሐፍ አንጻር መጽሐፉ 10 ምዕራፎች አሉት። 10 ዋና ዋና ሀሳቦች አሉት። 37 ንዑሳን ርዕሶች ወይም ሀሳቦች አሉት። በንዑሳን ውስጥ ብዙ የንዑሳን ንዑሳኖች ሀሳቦች ስላሉ እነሱን አልጠራም እና መጽሐፉ በትክክል እግዚአብሔር ለትውልዱ ለሕዝቡ አስቦ ቅድም ዶክተር ሲናገሩ እንደነበሩት በምሪት ነው ሲሉ ነበር። በእርግጥም በምሪት የሆነ መጽሐፍ እንደሆነ አምናለሁ። አስባለሁ አይደለም፣ ምክንያቱም አማኝኛ ነው፣ አምናለሁ። በዚህ መጽሐፍ ሲጻፍ ለለውጥ የሚሆን ነገር የታሰበበት ነው። ትውልድን ለመለወጥ፣ ለቤተ ክርስቲያን ታድሶ፣ ምክንያቱም እምነት የምለው ነገር እንደ ተረትና እንደ ባህል የሆነበትን ማንነት በሚቀይር መልኩ የታነጸ፣ የተገነባ፣ የተሰራ መጽሐፍ ነው። ትውልድን ይቀርጻል፣ ያነቃቃል፣ የወደቀውን ሞራል የእምነትን መንፈስ ይቀሰቅሳል፣ በትክክል ለሚያነብ ሰው ማለት ነው። ሌላ ደግሞ ለስልጠና ይሆናል ይሄ መጽሐፍ። እኔ ካየሁት angle ለስልጠና ይሆናል መጽሐፉ። ይህንን መጽሐፍ በተለይ ዶክተር አሁን አደራ ሲሏቸው የነበራችሁ ፓስተሮች፣ ሌሎችም መጽሐፉን ብታነቡት፣ ለቤተሰብ እንኳን ብታሰለጥኑት፣ ለካስ እያላችሁ ብታወሩትና በእያንዳንዱ ቃል፣ ሐረግ፣ አረፍተ ነገርና አንቀጽ ላይ መሰረት አድርጋችሁ ይህን መጽሐፍ በትክክል ብታዩት ከ volume ኡ በላይ የሆነ ነገር፣ የማይጠቅመው አሰስ ገሰስ የሆነ ነገር የተወገደ፣ አንኳር የሆነ ነገርን አምቆ የያዘ መጽሐፍ ነውና ለስልጠና ይሆናል። ለቤተ ክርስቲያን፣ ለቤተሰብ፣ ለግል ስልጠና የሚሆን መጽሐፍ ነው። ይህ መጽሐፍ እምነትን ለማጎልበት፣ በእግዚአብሔር ጋር ያለንን መደገፍን እጅግ እንድናበዛ የሚያደርግ ልዩ መጽሐፍ ነው። በእውነት ለማጋነን አይደለም። እኔም በጥቂቱ መጽሐፎችን አነባለሁ። ካያቸው መጽሐፎች በእርግጥም መጽሐፍ ነው። መጽሐፉ አማኝኛ የሚለውን መጽሐፍ፣ አማኝኛ የሚለውን ቋንቋ ማናችንም ስላልሰማን በዓለማችን የመጀመሪያ መጽሐፍ ነው። ምክንያቱም አማኝኛ የሚለው ቃል እምነት ቋንቋ እንደሆነ፣ መናገር እንደሆነ፣ አማርኛ እንደምንናገር፣ እንግሊዝኛ እንደምንናገር፣ ሀዲይኛንም እንደምናወራ አማኞች የሚናገሩበት ክርስቲያናዊ እግዚአብሔራዊ የሆነ መንግስታዊ የሆነ ቋንቋ ያም አማኝኛ ነው ለሚል ብዙ definition ስላለው መጽሐፉ ይነግራችኋል። ከመጽሐፉ ታገኙታላችሁ። እዚህ ጋር እኔ አልናገርም። ይህ መጽሐፍ ለእምነት ቁልፍ የሆኑ መሰረታዊ ነገሮችን የያዘ ነው። ያው መሰረቱ የእግዚአብሔር ቃል፣ የመስቀሉን ስራ፣ እንዲሁም የእግዚአብሔርን ፍቅር እኛን እንዴት እንደወደደን፣ ያ ፍቅር ደግሞ በእምነት እንዴት እንድንመላለስ እንደሚያደርግ የሚገልጽና የሚናገር መጽሐፍ ነው። አማኝኛ የእምነት ቋንቋ በመሆኑ የእምነትን ቋንቋ አስፈላጊነት፣ አማኝ የእምነትን ቋንቋ በመናገር በሕይወቱ ምን እንዴት ሊሆን ይችላል የምለውን ነገር የያዘ ነው። ለዚህ የምታገኙት ምላሽ ከመጽሐፉ ነው ማለት ነው። የእምነትን ቋንቋ እንዴት ነው መለማመድ የምንችለው? ከዚህ በፊት የምናወራው ነገር እምነት አይደለም ወይ? የእምነት ቋንቋ አይደለም ወይ የምለውን፣ አዎን ነበራችሁ፣ አለን እምነት የለንም አንልም። ያንን ግን እጅግ የሚያጎለብቱ ብዙ ምርጥ የሆኑ የተመረጡ ቃላት፣ ማይከብዱ እና ምቹ በሆኑ አረፍተ ነገሮችና አጫጭር ምርጥ የሀሳብ ፍሰታቸው እጅግ የጠበቀ፣ coherence የምለውን ነገር በትክክሉ የጠበቀ፣ አርዕስቱ እንኳን ምዕራፍ ስመረጥ አወራረዱ ራሱ በትክክለኛ ሁኔታ ዲዛይን እንደተሰራ ህንፃ የወረደ ነው። በጣም ምርጥ የሆነ መልእክት ያለበት ነው ማለት ነው። ሌላ ደግሞ በእምነት ንግግር ያለውን አቅም፣ በእምነት ሰው መናገር፣ ቅድም ዶክተር ብዬ እጠራው ነበር ሆነ ዛሬ። ስለዚህ ያ ማለት ነው የእምነት ቋንቋ ሳይሆን ይሆናል የሚሉ ነገሮችን እና ሌሎችን እኔ ወደ መጽሐፉ ገብቼ ከምናገር መጽሐፉ ይነግራችኋል። በዚህ መጽሐፍ እግዚአብሔር በሰው እንዴት እንደሚሰራ፣ የእግዚአብሔር መንግስት ቋንቋ በሰው ላይ እንዴት እንደሚተገበር፣ እምነት የሚሰራው በንግግር በምን አይነት መልኩ እንደሆነ ታገኙበታላችሁ። እኛ ያመንነው ለመውረስ ነው። ምድራዊን ሰማያዊን መውረስ እንዴት እንደሚቻል፣ እግዚአብሔርን መውረስ፣ ሰው እግዚአብሔርን ይወርሳል፣ የራሱ የግሉ እንዴት እንደሚያደርግ፣ የእግዚአብሔርን እንዴት እንደሚወርስ፣ እግዚአብሔር ምድራዊን ሰማያዊን ያንን እንዴት እንደሚወርስ እጅን ጠብቃለሁ። እየጨረስኩ ነው፣ ችግር የለም። ሌላኛው ደግሞ ምንድን ነው? መውረስ ከእግዚአብሔር ጋር መውረስ የሚል ሀሳብ አለ። ሰው ከእግዚአብሔር ጋር ለራሱ የሚሆነውን ነገር ከእግዚአብሔር ጋር ተደግፎ አንድ ሆኖ እንዴት እንደሚወርስና ለእግዚአብሔር መንግስት ትውልድን እንዴት እንደሚወርስ ስለ እምነትና ስለ ወንጌል ታላቅ የሆነ መልእክት ያለበት ነው። Focus ኡ በእግዚአብሔር፣ በእግዚአብሔር ሀሳብ፣ በእግዚአብሔር ዓላማ ላይ ያነጣጠረ መጽሐፍ ነው ማለት ነው። ስለዚህ ይህንን መጽሐፍ ስትገዙም please በሆነ ጊዜ ስፍራ በራስጌ ልታስቀምጡ እንዳይሆን፣ የማንበብ ልምዳችን በጣም የወረደ እንደሆነ አውቃለሁ። ይህንን መጽሐፍ ግን እንደምታነቡት በጣም አምናለሁ። ተስፋ የለም፣ አማኝኛ ነው። ስለዚህ ገዝታችሁ ይህንን መጽሐፍ እንድትጠቀሙበት፣ እንድትተገብሩበት፣ ቃላቶችን እንኳን ስታዩቸው በእያንዳንዱ ሐረግ የራሱ የሆነ እይታ ስላለ ቃሉን በራሱ ምን ለማለት አስቦ ነው ብላችሁ ቆም ብላችሁ ካያችሁ ብዙ ትምህርትን ስለምሰጥ በጣም ጊዜ ሰጥታችሁበት እንድታነቡ፣ እንድታጠኑ፣ ስትገዙም እሱን ብቻ እንደምትጠቅሙ ሳይሆን ለራሳችሁም እንደምትጠቀሙት ለሌሎቹም ደግሞ ገዝታችሁ ተጠቀሙበት እንድትሉት አበረታታችኋለሁ። ስላዳመጣችሁኝ አመሰግናለሁ።